እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እነሆ የበዓል እንግዳዬ ዘላለም ብርሃኑ ወይም ደግሞ ማንዴላ ነው። ማንዴ፣ እንኳን አደረሰክ፣ እንኳን ለትንሣኤ በዓል አደረሰክ።
እንኳን አብሮ አደረሰን።
ጥሪያችንን አክብረህ ለጥያቄዎቻችን መልስ ለመስጠት ስቱዲያችን ድረስ ስለመጣክ ከልብ አድርጌ አመሰግናለሁ። መልካም የትንሣኤ በዓል፣ እንኳን አደረሰክ። እነሆ ቲዩባችን ራኬብ ቲዩብ ነው። ፕሮግራማችን ደግሞ ቆይታን ከራኪ ጋር። ቲዩባችን like፣ share፣ subscribe ማድረግ አይረሳ። Subscribe ስታደርጉ የደውል ምልክቷን መጫን አይርሱ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም የትንሣኤ በዓል። ማንዴ፣ እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆየሽ።
በዓል እንዴት ነው?
እግዚአብሔር ይመስገን።
በዓል በዓል የሚመስሉ ጨዋታዎችን እንጫወታለን ብዬ ተስፋ አደርጋለሁ። እስቲ ለተመልካቾቻችን፣ ለ interview ብዙ አይደለም፣ እስቲ ለራኬብ ቲዩብ ቤተሰቦች እንዲሁም ለአድናቂዎችህ፣ ለወዳጅ ለአክባሪዎችህ ማንዴላ የት ተወለደ የት አደገ የሚለውን ነገር ጠቅለል አድርገህ ንገራቸውና ከዛ ወደ ጨዋታችን እንገባለን።
በመጀመሪያ ምን ሰርቼ ነው የምቀርበው ነው በጠየቅሽ ጥያቄ ማለት ነው። ያደግኩትና ተወልጄ ያደግኩት አሁንም ያለሁት መርካቶ ነው። መርካቶ የተወለድኩት እንደማንኛውም እንደ ኢትዮጵያዊ ሕፃን ዝቅተኛ ቤተሰብ መርካቶ ተወልጄ አደግኩ። አሁንም አደግኩ። አሁንም እግዚአብሔር
እዛ ውስጥ ነው ያለው። በዓል እንዴት ነው? እስቲ ትንሣኤ ላንተ እንዴት ነው? ምንድን ነው?
በዓል በጣም ደስ ይላል። በልጅነታችን ብዙ memory አለን ምናምን፣ ራጉኤል ነበር የምናድረው ምናምን። አንዴ እንደው ራጉኤል ሰዓት እንዲቅዳ ያው ሕፃን ሆነን ሰዓት እንትን እስኪል ምናምን ሰዓት እላፊ ምናምን እንትን ሳይፈርስ bus station አለ እዛ መርካቶ bus station ኳስ ለመጫወት እና ከፖሊሶች ጋር ምናምን ተጣልተን በቃ እኔን ይዘው ቀጥቅጠው ቀጥቅጠው
እና የበዓል ትዝታ ነው። የበዓል ትዝታ ደስ ይላል በጣም።
ሁሌ አስታውሰዋለሁ።
እስቲ የመጀመሪያ ፊልም ከአፄ ማንዴላ ነው አይደለ? እስቲ እንዴት cast ተደረግክና እንዴት አፄ ማንዴላን ሰራክ? እንዴት ወደ ፊልሙ ገባክ? ያው አንድ ላይ ጠቅላላ ግን
የገባሁት ሰጡ ነው።
Dive አይደለ? እሺ፣ ዘልዬ ነው የገባሁት እያልክ ነው።
ምንድነው father ቤት ተመዘገብኩ። Father ቤት ተመዘገብኩ። እዛ እንትን አልኩ። ቻርዳ ፊልም ፕሮዳክሽን ነው።
እነ ሙሌ።
እነ ሙሌ ምናምን ተዋወቅኩና እንደ አጋጣሚ ሆኖ ፊልም እንደዚህ አይነት ሀሳብ ምናምን የተጻፈ ነበር። እንደዚህ እንደዚህ ሲባል በቃ ሙሌ cast አደረገ እና አንዳንድ ሰው ያስቀኛል። ዝም ብሎ ከመሬት ዱብ ያልኩ ምናምን ነው የሚመስላቸው። ለእነሱ ተመሬ father ቤት ተመሬ።
አይ አሪፍ ነው። እስቲ ተመሳሳይ character ስለመስራት እናውራ። ሌላም ፊልም አለ ልክ እንደዛ character ከሚመስል?
አዎ።
Casting የዳይሬክተሮቻችን።
አይ ያው ችግር ምናምን ሳይሆን አንዳንዴ አሁን ምንም በሌለበት ማንም መወቃቀስ ላይ ደረጃ አልደረስም። አሁን ለምሳሌ እድሜ ያስተምራል፣ ብዙ ያስተምራል ይላሉ አባቶች ምናምን። ስለዚህ አሁን የኢትዮጵያ ፊልም ስንት ዓመቱ ነው? ገብቶሻል? ምን ምን ተሟልቶለት ነው? ከዛ በኋላ ነው አሁን ሰው አንድ አባት ልጁን እንትን የሚቆጣው የሆነ ነገር የሚያደርገው ሲያሟላለት የምግብ ችግር፣ የልብስ ችግር ምናምን መሰረታዊ ነገር ሲያሟላለት ተማር እኔ የምልህን ነገር ነው። ልጁም ግዴታው ነው፣ ግዴታው ነው። ካልተማረ ጸብ ነው። ስለዚህ ፊልም ምንም በሌለበት ነገር ዳይሬክተር እንደዚህ ነው ምን ምናምን ምንም ነገር ይሄ ገና ነን ማለት መንግስትም እንደምታውቂው ነው።
Support አያደርገውም።
ምንም ነገር እንዴ መጠጥ ላይ እኮ የሚቀረጥ ቀረጥ እኮ ነው ፊልም ላይ የሚቀረጠው። ይሄ fair አይደለም እና ምንም በሌለብን ነገር እኔ ማንንም መውቀስ አልፈልግም። ግን ምንድነው አንዳንዴ የተለመደ ነው፣ የትም ሀገር የተለመደ ነው። አሁን ለምሳሌ የሆነ ሰው ኮሜዲ ኮሜዲ ለምዶ የሆነ
Tragedy cast ማሰራት
ስራ ምናምን audience ለመቀበል ይከብደዋል። ስለዚህ በዛ መጨፍለቅ ነው። ግን እኔ እንደዚህ type actor ላለመሆን እሞክራለሁ። እመቤቴ ደግሞ ብትረዳኝ ደስ ይለኛል። ማለት እንዴ ኢየሱስን ወልዳ እኮ ረዳችን። ምንም ጸባይዋ ነው፣ ተፈጥሯ ነው ሰውን መርዳት።
ከሰራቸው ፊልሞች በደንብ ከህዝብ ጋር አገናኝቶኛል ወይም ደግሞ ህዝቡ ጋር ያለው feedback ቆንጆ ነው ብለህ የምትለው ወይም ደግሞ በጥሩ በመልካም ከህዝብ ጋር አገናኝቶኛል ብለህ የምትለው የትኛው ፊልም ነው?
አፄ ማንዴላ ነው።
አፄ ማንዴላ። እስቲ አዲስ ስራ ምን አለ? ማለት አሁን ትንሽ የፊልሙ ኢንዱስትሪ ተቀዛቅዞ ነው ያለው እና ልክ እንዲህ ሲቀዛቅዝ ደግሞ ብዙዎቹ ልጆች ዩቲዩብ ላይ ሲሰሩ እናያለን። አንተ አትታይም ዩቲዩብ ላይ። Cast ኡ ስላልመጣ ነው ወይንስ ስላልፈለክ ነው? አይመጣም ብዬ ስለማላስብ ነው። ምክንያቱም ያው ልክ move ሲያደርግ አብዛኛዎቹ move አድርገው ወደ ዩቲዩቡ እየተሰራ ነው፣ እየሰሩ ነው ያሉት እና አንተን ግን አላውቅም፣ ያው ከሲኒማ ውጭ አላየሁትም እና
ያው የመጀመሪያውን ጥያቄ ልጠይቅ ልመልስልሽ። የመጀመሪያው ጥያቄ አሉኝ፣ ያው እንትን ጊዜ እየጠበቁ ነው ማለት አሁን ባለው ነገር ምናምን በኮሮናም በሀገራችንም ጉዳይ ምናምን ትንሽ የኛ ሙያ ደግሞ ትንሽ ሰው relax ለማድረግ ስለሆነ፣ አይምሮን ዘና ለማድረግ ስለሆነ እና በኮሮና ጊዜ ከቤት መውጣት ምናምን የለም አልነበር። ሌላ audience ኡ ሌላ ነገር ለምዷል። እነሱን ለማምጣት risk መውሰድ አቅቷቸዋል መሰለኝ ፕሮዲሰሮቹ እንጂ የሰራሁት ፊልሞች አሉ። እንትን የዩቲዩብ ምናምን ደግሞ ያው ጊዜውም የትንሳኤ አይደል እንደ ፒላጦስ ውሃ እኔ ከደሙ ንጹህ ነኝ።
በግ ማረድ ትችላለህ?
ማን ሰጥ ማን አቅርፎ? አንቺ እኮ በጣም የሚገርም ነው። ምን አለ?
እሱን በኋላ እንፈትሻለን፣ ግን ትችላለህ ወይ ነው።
ጸበኛ ከሆነ ሊከብደኝ ይችላል። ጸበኛ ካልሆነ ግን
በቦክስ በፍቅር ነው የምትለው። ጸባይኛ ከሆነ
ጸበኛ ከሆነ ማለት ነው አላርደውም። ጸበኛ ካልሆነ ግን ማለት ምን እንደምለው ታውቂያለሽ? በህግ አምላክ።
በጉ ማለት ነው። አይ ደስ ይላል። ይሄ በጣም አሪፍ ነው። ወይ አዝናንቶኛል ወይ አስቆኛል ምናምን ብለህ የምትለው አጋጣሚ ካለ?
የሆነች ልጅ ወለደች አላት። ልጅሽ እኮ ድፍጥጥ ነው። ምን ሆነሽ ነው? አባትሽ ሰልካካ፣ አንቺ ሰልካካ፣ በማን መጥቶ? አይ ከመውለዴ ከሆነ ሰከንድ በፊት፣ ሰዓታት በፊት አፄ ማንዴላ።
አፄ ማንዴላ ላይ ነው። ይሄ ደስ ይላል በጣም። አይ ደስ ይላል። አግብተሃል?
አላገባሁም፣ ግን ፍቅረኛ አለች። በጣም ወዳት።
እና በቃ
ጸልዩ።
ወይ ደስ ይላል። በቅርቡ ትጋባላችሁ።
አዎ፣ እመቤቴ ከፈቀደች።
እንዴት ነው ስራህን ትደግፈዋለች?
በጣም በጣም በጣም። ማለት አንዳንዴ የምትወጂው እናትሽን ሲወስድብሽ ምናምን አይደለም ነገስተ ስላሴዎች ደግሞ እናትሽን የምተካ ምናምን ሌላ ማታውቂው ምናምን ይሰጥሻል። እና ብቻ ተመስገን ነው። በጣም ነው የምወዳት።
ውይ ደስ ይላል በጣም። እስኪ ምን አይነት ሚስት ብትኖር ደስ ይላል?
እንዴ እኔ አለኝ ምንም።
No, ምኞትህ ነች።
አዎ፣ ማለት ምን እንደሆነ ታውቂያለሽ?
ምኞትህ
እኔ አሁን በፊት ምናምን እሷን ሳላገኝ በፊት ዝም ብለሽ የራስሽን እንደዚህ ብትሆን ፊልም ላይም ካየሽው፣ ሰፈር ላይም ካየሽው፣ ትምህርት ቤት ላይም ካየሽው፣ ብቻ አካባቢ በሰጠሽ ነገር እውቀት ምናምን እንደዚህ ብትሆን ምናምን ትያለሽ። ግን እግዚአብሔር ደግሞ ሲሰጥሽ እሱ ስለፈጠረሽ እሱ የአንዳንድ እንቅስቃሴሽን ስለሚያውቅ እማይሆን አንቺ የሆኑ ህጎችሽ አሉ የራስሽ ማትፈልጊያቸው ከእነሱ ጭምር እንድትወጂ ነው የሚያደርግሽ። ምንም ምንም እንደዚህ እንዳትሸወዱ ማርያምን። ምን እንደዚህ ሴት ሚስቴ እንደዚህ ብትሆን እንደዚህ ብትሆን አይቻልም።
በህይወት በጣም ያዘንክበት ቀን?
በጣም በጣም ያዘንኩበት ቀን ማዘሬ ስትሞት፣ ግን በጣም ደግሞ ድጋሚ ከሱ የማይተናነስ ያዘንኩበት እመቤቴ ሳላቃት አሁን እንደማውቃት ሳላቃት የኖርኩበት ጊዜያት በጣም ማለት ጣዕሟን ፍቅሯን ምናምን እና በጣም አይ እመቤቴ ማርያም በጣም የሚገርም እመቤቴን ሳላቅ በጣም የኖርኩበት ጊዜያት በጣም ያሳዝነኛል በጣም።
እስቲ በህይወት በጣም ደስተኛ የሆንክበት ቀንስ?
እመቤቴን ከረፈደ ማውቂያት ከዛ የነገርኳትን ነገር ስታማ ማለት አንዳንዴ ልጅ እኛ ሁሌ አንዳንድ ሰውን እንትን ነው ምናምን የሚል ሊኖር ይችላል። ለእነሱም መልስ የሚሆን አጠቃላይ ግን ስላወራው ማውራት የምፈልገው ነገር ምን እንደሆነ ታውቂያለሽ? በጣም የተደሰትኩበት ቀን ማለት ነው እመቤቴን ያወቅኩበት ማለት እያወቅኩ ባለው ጊዜያት በቃ አሁን ላይ አሁን ላይ ያለው አንድ የለም አሁን እንዲቀጥል በዚሁ እንዳይከስም የሆነ ከነበረበት የሆነ ነገር ከጭንቀቱ ያወጣች ቀን።
ፍቅሯ የገባው ፕሮግራማችን ቆይታ ከራኪ ጋር፣ ቲዩባችን ደግሞ ራኬብ ቲዩብ ነው። እንግዲህ ደግሞ ተዋናይ ዘላለም ብርሃኑ ወይም ደግሞ ማንዴላ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ስል በድጋሚ ጋብዛለሁ። መልካም የትንሣኤ በዓል። ማንድዬ፣ እስቲ ያላልኩት ወይም ያላነሳሁት ሀሳቦች ካሉ እስቲ አንተ አንሳና ጠቅለል አድርገህ እናውራ።
ያው የተጠሩት ብዙ ናቸው። የተገኙት እድምተኞቹ ጥቂቶች ናቸው እና ከጥቂቶች ጋር ምንድን ነው ነገሮችን ደግሞ ችግር የለውም በማለት ብዙ ነገር የማይነኩ ነገሮች እየነካ ቅርሶቻችንን አባቶቻችንን እየናቅን የእምነት አባቶች የሚሉንን ምናምን በሰውኛ በስጋዊ እንትን ጀጅ ማለት እንትን እያልን እየዳኛ ናቸው ምናምን የማይነኩ ነገር እየነካን ነው። ባንነካ ጥሩ ነው ማለት ሁሉም ሰው መሪው ታችም ያለው ኦርቶዶክስ እንዲህ ነች፣ ኦርቶዶክስ ባትኖር ኢትዮጵያ የለችም ምናምን ይላሉ።
ተመሪው
ግን ተግባሩ ላይ የለም ማለት የምናወራውን ነገር እንኖር ወይ አለማውራት ማለት አንዳንዴ ባለቤቱን ካልናቁ አጥሩን አይነቅም እና ከማን ጋር እንደሆነ ጸባቸው ደግሞ ለማያውቁት ዝም ሲል የማይናገር ወይ የሆነ ነገር አይደለም፣ ጊዜ የሆነ ሰዓት ስለሆነ።
መኖር
ስለዚህ ሁላችንም እንከባበር፣ እንዋደድ፣ ከቻለን ብንፋቀር ጥሩ ነው። ከቻለን ደግሞ ማለት ነው የሆነ ስናይ ቀኝ ግራ ምናምን የሚባለውን ነገሮችን ብናስተውል። ቀኝ ግራ ማለት ደግሞ እንደዚህ ቀኝ ግራ አይደለም ማለት ሰው አንዳንዴ ሲል ይገርመኛል። በማስተዋል ማለት ሰው ባልተሰበሰበበት ቀስ ብሎ ያ ምሰጪውም ሰው የተቀባይነት የተረጂነት ስሜት እንዳይሰማው አድርጎ በጥበብ መስጠት ለታይታ ከሚሆን።
ለታይታ ከሚሆን በድጋሚ
እና በጥበብ እንኖር ማለት ቀላል ነው። ሲቀጥል ደግሞ እመቤቴን ነው የምልሽ ምንተኛበት ተቆጥሮ ጫማ ምን ሻወር የምንወስድበት ዝም ብሎ ተቆጥሮ 10 ዓመት ምናምን ብንኖር እኮ ከዛ ውስጥ ደግሞ እኔና አንቺ ለምሳሌ ከጓደኛሽ ጋር ምናምን ቁጭ ብለሽ የምታወሪው ምናምን በጣም ጥቂት ነው። ለዛ ሰዓት እንፋቀር። እንደዚህ ስል ወይ እንደዚህ ሳወራ የማደርገውን አይደለም። እኔ ሳወራ ራሴንም እየመከርኩት እየተናገርኩት ስለሆነ ቃልሽ እኮ እንትን
በተደጋገመ ቁጥር አንተ ያንን ትወርሳለህ። እሺ፣ ምስጋና ማመስገን የምፈልገው ሰው ካለ ትንሽ ደቂቃ ልስጥና አጠቃላይ ያው ብዙ ሰዎች በመንገዳችን ይኖራሉ። ብዙ ሰዎች ላለንበት ወይም ለደረስንበት አግዘውን ረድተውን ሊሆን ይችላል። ሁሉንም መዘርዘር ላንችል እንችላለን። ነገር ግን ጠቅለል አድርገን የሚሰማን ነገርና ያው ለእኔ እዚህ ጋር መድረስ ከፈጣሪ በታች አስተዋጽኦ አለው ለምትላቸውን ሰዎች ጠቅለል አድርገህ ካመስግንና።
ሲጀመር ማለት ነው ከእንትንሽ ምስጋና ለመድኃኒዓለም ፈጣሪ ነው። ለሰው ልጅ ምርቃት ይባላል። በፊት እኮ የኛ ባህል እኮ አይደለም thank you ምናምን እግዚአብሔር ምንድን ነው የምንባለው? የሆነ ነገር ስትቀበል እግዚአብሔር ይስጥ ነው።
ምርቃት።
በቃ እግዚአብሔር ይስጥ ነበር። አሁን በፊት አሁን በቃ ነገሮች እንትን እየተባለ በንታ thank you እኔ አሁንም ማርያምን ነው የምልሽ አደርጋለሁ።
ምስጋና
አሁን ለበጣም ከመልመዱ የተነሳ ማለት ነው thank you አመሰግናለሁ ነው። ግን ምስጋና ለሰው ልጅ አይገባም። ምንድን ነው?
ምስጋና ለፈጣሪ ለሰው ልጅ
ትመርቃለሽ ማለት ምክንያት ማለት ፈጣሪ እንዴ ፈጣሪ የፈጠረን እያለ እንዴት ነው ስለዚህ ምንድነው ጥያቄው ይገልበጥልኝና እኔ ብዙ ሰዎች አሉ፣ ብዙ ሰዎች መርቃችሁ ሰዎች አሉ።
እውነት ሌላ ሰው ልክ ነህ። እመርቃለሁ።
ተዘጋጁ። ጋቤን አምጣልኝ፣ ጋቤን አምጣልኝ። እና ቦርጩማ ደግሞ ቢሆን ደስ ይለኛል።
በርጩማ እንዲህ ቁጭ ብለህ ኬሪሁን ለማለት
ሶስት እግር አጋስታ ስላሴ ብዙ ኢትዮጵያ ይሄ ነው ማለት በኑሮሽ የምታየው ነገር ነው። እና ኑሮ ራሱ እና መለልሽ ነው ወደ እንትን ነው ማለት እንደ ማንኛውም ኢትዮጵያዊ ወይ ደግሞ ሰው እንትን እርዳታ ይፈልጋል። እርዳታ እኔ እፈልጋለሁ እና እርዳታቸውን የሰጡኝ ሰዎች አሉ። ከሰፈሮች አንስተው ከሆነ ጊዜ በኋላ የመጡ ሰዎች አሉና ለሁሉ ለክርስቲያኖች ክርስቲያንም ሙስሊምም ጴንጤም ስላለ ማለት ነው፣ ፕሮቴስታንት ስላለ ማለት ነው፣ ለሁሉም ማለት ነው። እኔ ለእኔ እንዳደረጋችሁልኝ፣ ለእኔ መልካም ነገር እንደተመኛችሁልኝ፣ ለእኔ ጊዜያችሁንም እውቀታችሁንም ብራችሁንም ለሰጣችሁኝ በሙሉ በሙሉ ለሰጣችሁኝ በሙሉ ለሚመለከተው ማለት ነው፣ እመቤቴ ማርያም ማለት ነው በመንግስት ወራሽ እንድታደርጋችሁ የልባችሁ ከኃጢአት በስተቀር የልባችሁ መሻት እንዲሰጣችሁ አጋስታ ስላሴዎች ደግሞ ማለት ነው በዕለት ዕለት ማለት ከስህተታችሁ ሳትሳሳቱ መንገዳችሁ ምናምን ያጨልማል ወደ ትክክለኛ ነገር እንዲመራችሁ መልአኮችን እንዲልኩላችሁ ምናምን እማጸናለሁ። ለመላው ለክርስትና ተከታዮች ደግሞ ማለት ነው እኔ በዓል የማሳልፈው ማለት ነው ከእናቴ ውጭ ነው እና ከእናት ውጭ ማለት ደግሞ በጣም ይደብራል። እና እናት ያላችሁ ደግሞ ማለት ነው ለማንም ጊዜያችሁ አትስጡ። እንደኛ እናት ያጡ ጓደኞች ምናምን ዘመድ ሊኖራችሁ ይችላሉ። እነሱን ጠርታችሁ የእናታችሁን ምትክ ናችሁ፣ በቃ ካሁን በኋላ እንዳይሰማችሁ ብላችሁ አስተዋውቃችሁ እንጂ እነሱ የለም ብላችሁ እናታችሁን አትበድሉ። ከቤተሰቦቻችሁ ከአባት ከእናት ጋር በዓልን አሳልፍ። ስለዚህ March 8 ነው ምናምን የሴቶች ቀን ነው ብዙም አይመቸኝም። እሱን ከምታሳልፍ በዓል ነፍ በዓል አለንና እነሱን ባህሎችን ከቤተሰቦች ከእናት ጋር ምናምን ከወደ ዘመድ ጋር እንድታከብር
እጠይቃለሁ።
እጠይቃለሁ። ይህ ግልባጭ ለመዝገብ ቤት።
ፕሮግራማችን እንዲህ እንዲህ እያለ ወደ መጠናቀቁ ተቃርቧል። አብሮን የነበረው የፕሮግራማችንና የበዓላችን አድማቂ የነበረው ተዋናይ ዘላለም ከልቡ አድርጌ አመሰግናለሁ። አመሰግናለሁ አይባልም። በአንተው ምክር ሄጄ እግዚአብሔር አምላክ ያክብርክ፣ የጎደለህን ይሙላልክ። ድንግል ማርያም ቤተሰብህን፣ ኑሮህን ሁሉ ያሰብከውን ነገር ታሳካልህ። ከኃጢአት በስተቀር የልብን ሀሳብ የልብን መሻት ታሳካልክ። እንግዳችን ሆነህ አክብረህን እዚህ ድረስ ስለመጣክ እግዚአብሔር አምላክ ያክብርልኝ ብዬ እላለሁ። ለመላው የክርስትና እምነት ተከታዮች እንዲሁም ደግሞ ለራኬብ ቲዩብ ቤተሰቦች አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። መልካም የትንሣኤ በዓል እንዲሆንላችሁ እመኛለሁ። ቲዩባችንን like፣ share፣ subscribe ማድረግ አይረሳ። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። Subscribe ስታደርጉ የደውል ምልክቷን መንካት አትርሱ። መልካም የትንሣኤ በዓል።